አንድ ማንነቱ ያልታወቀ ግለሰብ ከወይዘሮ ሂሩት ጋር ሊፍት ውስጥ ተገናኙ። ይህ ግለሰብ የወይዘሮ ሂሩት ቅጥረኛ መሆኑንና የሆነ ዕቃ እንደረሳች ቢነግራትም ማንነቷን ላለማሳወቅ ብላ እንደማታውቀው የነገረችው፣ እሱም በእሷ ቅጥረኛ ስር ሆኖ እንደሚሰራ ነገራት። በዚህ ጊዜ ነበር ማንም ሊገምተው በማይችል መልኩ አደገኛ ነገር የተፈጠረው። ነገሩ ወዲህ ነው። የሰጣትን ዕቃ ተቀብላ መርዛማ መድኃኒት መርፌ አንገቱ ላይ ወግታ ሊፍት ውስጥ የገደለችው። የዮአዳን መጥፋት እጅጉን ያሳሰባት ወይዘሮ ሂሩት ዮአዳንን እንዲፈልግላትና በቶሎ ወደ እሷ ይዞላት እንዲመጣ ቅጥረኛዋን ታዘዋለች። ምክንያቱም ዮአዳን ከቤት በወጣች ጊዜ ወይዘሮ ሂሩት ላይ አደገኛ ሴራ እያሴረችባት እንደሆነ ስለተረዳች ነበር። የዮአዳን የጓደኛዋ እናት ዛሬ እነ ሂሩት ቤት ብቅ ብላለች። ምክንያቱም የልጇ መጥፋት እጅጉን ስላሳሰባት እናም ዮአዳንም ይገኛል በሚል ተስፋ ትሰጣት ስለነበር የውሃ ሽታ መሆኗ ስላሳሰባት ከወይዘሮ ሂሩት ቤት ብቅ ያለችው። እንዳለመታደል ሆኖ ግን የጓደኛዋ እናት የመጣችው ወደ ወጥመዷ ወይዘሮ ሂሩት ጋር መሆኑ ነው። ነገሩ በዚህ ከቀጠለ ወይዘሮ ሂሩትም ለማንም ቢሆን ምንም አይነት ምህረት እንደማታሳይ ለማየት ችለናል። የቤት ሰራተኛዋ ማህሌት የዮአዳን ብቸኝነት ቢያሳስባትም እጇን አጣጥፋ ቁጭ አላለችም። ከዮአዳን የቅርብ ሰው ጋር ለመገናኘት የተቀጣጠረችው እናም ስላለችበት ሁኔታ ታስረዳው ጀመር። በነገሩ ግራ የተጋባው ይህ ሰው ስለተፈጠረው ነገር መጠየቅ ጀመረ። ማህሌትም ዮአዳን በብጣሽ ወረቀት ብቻዋን መሆን እንደምትፈልግ መልእክት አስቀምጣ መሄዷን ነገረችው። እሱም አደገኛና የተደራጁ መሆናቸውን በመናገር መፍጠን እንዳለባቸው ይነግራታል። ልጇ ሊፍት ውስጥ የተገደለባት ወይዘሮ ሀያት ሂሩትን ትጠይቃታለች። ሂሩትም ስለ ነገሩ ምንም እንደማታውቅ ትመልስላታለች። እናም ልጁን የመጠበቅ ግዴታም እንደሌለባት ትነግራታለች። ነገሩንም ብቻዋን እንዳላደረገችው ነገረቻት። ምክንያቱም የእናቱን እጅ በደም ማጨማለቅ የፈለገች ትመስል ነበር። ቅዱስ የጓደኛው መጥፋትና አለመገኘት እጅጉን እያስጨነቀውና እሱም ምንም ማድረግ ባለመቻሉ ጸጽቶታል። የሊዱ ጓደኛ ፂ አንድ የሰፈር ጎረምሳ ለአንድ mission ቀጥራለች። ቀለበቱንም ሰጥተዋለች። እሱም ያለማመንታት ከወይዘሮ ሂሩት ቤት ብቅ ብሏል። የቤቱን በር በማንኳኳት ጀመረ። ማህሌት ከፈተች። እሱም አቶ ግሩምን እንደሚፈልግ ነገራት። እሷም እንዲገባ ፈቀደችለት። አቶ ግሩምን እንዲጠራላትና የሚጠጣ ውሃ እንድታመጣለት ነገራት። እሷም ወደ ጓዳ በገባች ጊዜ አቶ ግሩም ወደ ሳሎን ቤት ብቅ ሲል አንድ አይቶት የማያውቀው ጎረምሳ ተመለከተ። እሱንም ምን እንደፈለገ በሚጠይቀው ጊዜ የቤት ሰራተኛዋን ማህሌት ፈልጎ እንደመጣ ይነግረዋል። በዚህም ሰዓት ነበር ማህሌት ወደ ሳሎን የመጣችው። እንግዳውም ማህሌት የአቶ ግሩምን ቀለበት እንዲሸጥላት ጠይቃው እሷ ባለችው ዋጋ እንዳላገኘ በመናገር ቀለበቱን ከኪሱ አውጥቶ አስቀመጠው። አቶ ግሩምም ቀለበቱን ተመለከተ። ማህሌትም ከሱ ሰርቃ ልትሸጠው እንደነበረ ተረዳ። ይህም ሊዱና ጓደኛዋ ፂ ያሰቡት ሴራ እንደተሳካላቸው ያመለክታል። ይህ አላንስ ብሏቸው ሊዱና ጓደኛዋ ፂ kitchen ውስጥ በመግባት ማህሌትን ሲያስፈራሯት ተመልክተናል። ባልጠበቅነው መልኩ ወይዘሮ ሂሩት ከአቤልና ከእናቱ ቤት ብቅ ብላለች። ችግርም ለመፍጠር ያሰበች ትመስል ነበር። ምን ያደርጋል ድንገት የአቤል ጓደኛ ቅዱስ በድንገት ከአቤል ከእናቱ ቤት ይደርሳል። ወይዘሮ ሂሩትም ባየችው ነገር ትደናገጥና ከቤቱ ወጥታ ትጠፋለች። ወደ ቤቷም ትመለሳለች። አቶ ግሩምንም ተክዞ ታገኘዋለች። ለምን እንደሆነ ስትጠይቀው ማህሌት ቀለበቱን ስትሸጠው እጅ ከፍንጅ እንደያዛት ነገራት። ዮአዳንም በድንገት ወደ ቤቷ ተመለሰች። በሩንም አንኳኳች አንኳኳች። በሩ ተከፈተ። ሊዲያ ነበረች። እንድታስገባት ፍቃድ ጠየቀቻት። ሊዱ ግን ፍቃደኛ አልነበረችም። አይበገሬዋ ዮአዳን ግን ትዕግስት አጣች። በሩንም ገንጥላው ገባች። በዮአዳን ድርጊት የተናደደችው ሊዱም ልትመልሳት ሞከረች፣ ግን አልቻለቻትም። ዮአዳንም ወደ ኋላ በመዞር ሊዲያን አነቀቻት። በቤቴ ማንንም አያገባውም የሚል ቃል ተናገረች። ወደ ክፍሏም ከገባች በኋላ ያለፈ ትውስታዋን በማሰብ ስቅስቅ ብላ ታለቅስ ጀመር። አቶ ግሩምም ማህሌትን kitchen ውስጥ ሆኖ በመጠበቅ ላይ ነበር። ማህሌትም ወደ kitchen ገባች። አቶ ግሩምም ለምን ቀለበቱን መውሰድ እንደፈለገች ጠየቃት። እሷም እንዳላደረገችው ተናገረች። እሱ ግን ይቅርታ ጠይቃው አንድ እድል ሊሰጣት የፈለገ ይመስል ነበር። ማህሌትንም ካሁን በኋላ እዛ ቤት ስራ መስራት እንደማትችልና ሊያባራት እንደሆነ ነገራት። እሷም ያለ ጥፋቷ ይቅርታ ብትለውም ነገሩ እንዳበቃ ነገራት። ነገር ግን እሷ ይቅርታ ማለቷ ለዮአዳን ስትልና የእሷ አደራ ስላለባት ነበር። በመጨረሻም ዮአዳንና ማህሌት ተገናኙ። ታዲያ በዚህ ዙሪያ በቀጣይ ዝግጅቶቻችን የምናስቃኛችሁ ይሆናል። ውድ የዚህ ቻናል ቤተሰቦቻችን፣ ለዛሬ የያዝንላችሁ የዮአዳን ድራማ ዳሰሳ ይህን ይመስል ነበር። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን፣ በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ ዝግጅቶቻችንን እንዲደርሳችሁ የደውል ምልክቷን በመጫን ቤተሰባዊነታችሁን አሳዩን እያልን ተሰናበትናችሁ።